10 ሚስጥሮች፣ እንግሊዝኛ አቀላጥፋችሁ እንድታወሩ የሚያግዟችሁን 10 ሚስጥሮች ልንገራችሁ። እኔ እንግሊዝኛዬን እንዳሻሽል ያገዙ ሚስጥሮች ናቸው። እስከ መጨረሻው ብታዳምጡ ትጠቀማላችሁ። አንደኛ፣ think in English። በፍጹም ከአማርኛ ወደ እንግሊዝኛ ለመተርጎም አትሞክሩ። ምክንያቱም አእምሯችሁ ቃላቶችን ለመፈለግና ለማግኘት ረጅም ጊዜ ይፈጅበታል። በእንግሊዝኛ ስታስቡ ግን ቃላቶቹን በፍጥነት ማግኘት ትችላላችሁ። ለምሳሌ ፀሐይ ስታዩ በአእምሯችሁ "The sun is bright"፣ ፀሐይዋ ብሩህ ነች። ይህንን በየቀኑ በሉት። ከዛም አእምሯችሁ ሌላ ጊዜ በቀላሉ ያስታውሰዋል ማለት ነው። ሁለተኛ፣ use simple words። በምታወሩበት ጊዜ ከባድ ቃላቶችን ከረሳችኋቸው ማውራት ማቆም የለባችሁም። ሌሎች ቀላል ቃላቶችን መጠቀም ትችላላችሁ። ለምሳሌ delicious ማለት ጣፋጭ ማለት ነው። Delicious የሚለውን ቃል ከረሳችሁት very tasty ብላችሁ መጠቀም ትችላላችሁ። ግዴታ ራሱን ለማግኘት መጨነቅ የለባችሁም። Huge በጣም ትልቅ ማለት ነው። Huge የሚለውን ቃል ከረሳችሁት very big የሚለውን ተክታችሁ መጠቀም ትችላላችሁ። ይህ ዘዴ ንግግራችሁ እንዳይቋረጥና ያለ ፍርሃት እንድትናገሩ ያግዛችኋል። ሶስተኛ፣ speak every day፣ በየቀኑ በእንግሊዝኛ ማውራት። ስትናገሩ ቃላቶችን ቶሎ ለማስታወስ የሚረዳችሁ ዋናው ዘዴ በየቀኑ ከጓደኛችሁ፣ ከራሳችሁ ጋር ወይም ድምጻችሁን በመቅዳት መለማመድ ነው። እናንተን የሚያወራችሁ ምንም ሰው ከሌለ ደግሞ መስታወት ፊት ለፊት በመሆንና አንድ ርዕስ በመምረጥ ለ3 ደቂቃ ያክል ሳታቋርጡ እንዲሁም ጥራት ባለው መልኩ ለማውራት ሞክሩ። ብዙ ባወራችሁ ቁጥር ቃላቶችን የማስታወስ አቅማችሁን በዛው ልክ ይጨምራል። አራተኛ፣ learn words in sentences። አንድን ቃል ብቻውን መያዝ የለባችሁም። በአረፍተ ነገር ውስጥ እንዴት እንደምትጠቀሙበት መረዳት አለባችሁ። ለምሳሌ beautiful የሚለውን ቃል ብቻውን ከምትይዙ "The sky is beautiful today"፣ ዛሬ ሰማዩ ውብ ነው፣ "The day is beautiful"፣ ቀኑ ውብ ነው እያላችሁ በአረፍተ ነገር መያዝ ይኖርባችኋል። አምስተኛ፣ use flash cards። Flash card አዳዲስ ቃላቶችን ለማስታወስ ያግዛችኋል። Flash card ኣችሁ ላይ በአንድ ጎን ቃሉን በሌላኛው ጎን ደግሞ ትርጉሙን ወይም ምስሉን ጻፉ። ከዚያም በትርፍ ጊዜያችሁ በየቀኑ ለ5 ደቂቃ ያክል አንብቡት። በዚህም በጣም ትልቅ ለውጥ ታገኛላችሁ። ስድስተኛ፣ watch and listen in English። የእንግሊዝኛ ፊልሞችን በ subtitle አድርጋችሁ ማየት፣ ሙዚቃዎችን ማዳመጥ፣ ፖድካስት ማዳመጥ። በየቀኑ ስታዳምጡና ስታዩ አእምሯችሁ ቃላቶችን በቀላሉ ይይዛል። መናገር ስትፈልጉም ቃላቶቹን በቀላሉ ማስታወስ ትችላላችሁ ማለት ነው። ሰባተኛ፣ repeat and use new words። አዲስ ቃል በምትማሩበት ጊዜ አንድ ጊዜ አንብባችሁ ማቆም የለባችሁም። ጮክ ብላችሁ አምስት ጊዜ ማለትና በተለያዩ አረፍተ ነገሮች ውስጥ እያስገባችሁ መለማመድ ይኖርባችኋል። ለምሳሌ exciting የሚለውን ቃል ካወቃችሁ ይሄንን በሉ። This movie is exciting። My day was exciting። Learning English is exciting። እንደዚህ ካደረጋችሁ ቃሉን መቼም ቢሆን ልትረሱት አትችሉም። ስምንተኛ፣ stay calm። በምታወሩበት ጊዜ ተረጋጉ፣ አትደንግጡ። በምታወሩበት ሰዓት ቃሉን ማስታወስ ካልቻላችሁ ምንም መደናገጥ አያስፈልግም። ተረጋግታችሁ በሌላ መንገድ ለመግለጽ ሞክሩ። ለምሳሌ umbrella ማለት ጃንጥላ ማለት ነው። Umbrella የሚለውን ቃል ከረሳችሁት "It is something we use when rains"፣ ዝናብ ሲዘንብ የምንጠቀመው ነገር ብላችሁ ብትገልጹ ሰዎች በቀላሉ ይረዷችኋል። እንግሊዝኛ መናገር ማለት ምንም ስህተት አለመስራት ማለት ሳይሆን ከሰዎች ጋር በደንብ መግባባት መቻል ማለት ነው። ዘጠነኛ፣ write more። መጻፍ ቃላቶችን ለማስታወስ ትልቅ ሚና አለው። በየቀኑ ስለ ውሏችሁ፣ ስለ እቅዳችሁ፣ ስለሚሰማችሁ ነገር ማስታወሻ አዘጋጅታችሁ በቀን ሁለት አረፍተ ነገር ብትጽፉ በጣም ብዙ አዳዲስ ቃላቶችን ማወቅ ትችላላችሁ ማለት ነው። 10ኛ፣ connect words with images። አእምሯችሁ ከቃላት ይልቅ ምስሎችን በቀላሉ ያስታውሳል። የሆነ ነገር ስታዩ ስሙን በእንግሊዝኛ በሉት። ለምሳሌ ሙዝ ካያችሁ "This is banana"፣ አንበሳ ካያችሁ "This is a lion"። ይሄ አእምሯችሁ አዳዲስ ነገሮችን ቶሎ ለመማርና ለማስታወስ ያግዘዋል ማለት ነው። ይህን ተግባራዊ ካደረጋችሁ እንግሊዝኛችሁ የማይሻሻልበት ምንም ምክንያት አይኖርም። በየቀኑ እንደዚህ አይነት ምክሮችን፣ ተሞክሮዎችን እና ትምህርቶችን ለማግኘት follow አድርጉ። ሰላማችሁ ይብዛ።